ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ እንግዲህ በትናንትናው ዕለት አፕል አዲሱን ስልክ እንግዲህ አስተዋውቆታል። ይህም እንግዲህ ብዙ ሰዎች SE iPhone SE 4 ይባላል ተብሎ ሲጠብቁት የነበረውን እንግዲህ ስልክ በ2025 በ February 19 በትናንትናው ዕለት እንግዲህ iPhone 16 e በማለት እንግዲህ በትናንትናው ዕለት announce አድርጎታል። በ YouTube ቻናላቸው introduction እንደሰጡት ማለት ነው። በዛሬው ቪዲዮ ደግሞ ይህ ስልክ ምን አይነት feature ኦችን፣ ምን አይነት የተለዩ feature ኦችን ይዟል የሚለውን እኔ እንግዲህ በዛሬው ቪዲዮ የማሳያችሁ ይሆናል ማለት ነው። የተለያዩ feature አለው፣ ምን መተግበሪያ ያለው፣ ከበፊቱ ስልኮች እና ከአሁኑ ስልኮች የተለየ ነው፣ ይሻላል አይሻልም፣ የተለወጠ ነገር አለው፣ ያልተለወጠ ነው ወይ፣ እንዲሁም ደግሞ ምን ጥቅምስ አለው፣ ብንገዛው ያጎዳናል፣ ይጠቅመናል፣ ከሌሎች ስልኮች ጋር ስናነጻጽረው ምን ይመስላል የሚለውን በዛሬው ቪዲዮ አንድ በአንድ የምነግራችሁ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ቆዩ። የምናገኘው እንግዲህ የዲዛይኑ ነው። የስልኩ ዲዛይን እንግዲህ የ iPhone 16 e ዲዛይን እንግዲህ በእርግጠኝነት የ iPhone 14 ተጠቃሚዎች በእርግጠኝነት ታስታውሳላችሁ። iPhone 14ን የሚመስል ዲዛይን ያለው ሲሆን፣ በተለይ የሚመስል ሲሆን ነገር ግን ከሁለት ካሜራዎች ይልቁንስ አንድ ካሜራ ሲኖረው ይህም ካሜራ እንግዲህ 48 megapixel የሆነ ካሜራ በስተጀርባው ይዟል። እንዲሁም ደግሞ ከጀርባው ስንመለከተው ደግሞ aluminum frame ይዟል። እንዲሁም ደግሞ ከፊት ለፊቱ ደግሞ 6.1 ኢንች የሆነ OLED display በውስጡ ይዞ ይገኛል ማለት ነው። ከ iPhone SE ዎች ደግሞ የተሻለ የሚያደርገው የ USB C port ን በውስጡ አካቶ ነው ይህ የ iPhone 16 እንግዲህ የመጣው ማለት ነው። በጣም ገራሚ feature አሉት። እንዲሁም ደግሞ በ iPhone 16 እና በ iPhone 16 Pro ላይ የሚገኘውን iPhone እንግዲህ የ A18 chip ን በውስጡ አካቶ ነው የመጣው። ይህም ደግሞ በጣም ፈጣንና latest የሆነ ስራዎችን በቀላሉ እንድትሰሩ ያግዛችኋል ማለት ነው። እንዲሁም ደግሞ አዲሱ የ Apple Intelligence በውስጡን አካቶ ይገኛል። ይህም ደግሞ writing tool፣ image ground እና እንዲሁም ደግሞ Genmoji ን በውስጡ ማግኘት ትችላላችሁ። በዚህም በጣም ተጠቃሚ መሆን ትችላላችሁ። በውስጡ የ Apple Intelligence ስላለ ይህም በጣም እናንተን ይረዳችኋል ማለት ነው። እንዲሁም ደግሞ brand new የሆነ 5G custom modem እንግዲህ በውስጡ አካቶ መጥቷል። ይህ እንግዲህ በ iPhone ስልኮች ላይ የመጀመሪያው ነው። ይህም ደግሞ የተሻለና በጣም ፈጣን እንዲሁም ደግሞ በጣም ትልቅ ባትሪን በውስጡ ይዞ መጥቷል ማለት ነው። ይህ እንግዲህ የተሻለ ባትሪን በዚህ ስልክ ላይ ማግኘት ትችላላችሁ ማለት ነው። መጀመሪያ ላይ እንደነገርኳችሁ የ main ካሜራው እንግዲህ Apple ከ12 megapixel ወደ 48 megapixel አተልቆታል። እንዲሁም ደግሞ ከሌሎች iPhone ስልኮች ላይ የነበረውን የ action button እዚህ ስልክ ላይ እንግዲህ iPhone 16 e ላይ በቀላሉ ማግኘት ትችላላችሁ። ወይም ደግሞ እንግዲህ screenshot ካሜራ ላይ ለመግባትም ሆነ flash ለማብራትም ሆነ እንዲሁም ሌሎች ስራዎችን በቀላሉ እናንተ በ shortcut እንግዲህ በፈለጋችሁት mode አድርጋችሁ shortcut በመጠቀም እንግዲህ action button እዚህ ላይ ስለምታገኙ በቀላሉ እንግዲህ መጠቀም ትችላላችሁ ማለት ነው። ይህ ስልክ እንግዲህ በሁለት color ኦች ታገኙታላችሁ። በጥቁርና በነጭ ማግኘት ትችላላችሁ። እንዲሁም ደግሞ በ128 GB በ599 ዶላር እንግዲህ በ pre-order በ February 21 ጀምሮ፣ ለተጠቃሚዎች ደግሞ ከ February 28 ጀምሮ መግዛት ትችላላችሁ። iPhone 16 e የተባለው ስልክ እንግዲህ እነዚህን feature ኦች አካቷል። ቪዲዮአችን ይህን ይመስል ነበረ። I hope እንግዲህ ስለ iPhone 16 e አዳዲስ መረጃዎች እንዳገኛችሁበት አልጠራጠርም። ጥያቄ ካላችሁ comment ላይ መጠየቅ ትችላላችሁ። በቀጣይ አዲስ ቪዲዮ እስክንገናኝ ቻናሉን subscribe ማድረግ እንዳትረሱ። ይመቻችሁ።